እንግዲህ ተራርቀናል። ዛሬ እኔ ጥብስ ልሰራ ነው። እንዴት ናችሁ ጓደኞች? ሰላም ናችሁ? አለሁ እግዚአብሔር ይመስገን። እዚህ ጋር ሽንኩርት ከትፍ ያለው፣ እዚህ ጋር ነጭ ሽንኩርት ከትፍ ያለው፣ እዚህ ጋር ቃሪያው ትልልቁ ቀይ፣ ቢጫ፣ አረንጓዴ ከትፍ ያለው፣ ሁሉንም ከትፍ ያለው። ለምን መሰላችሁ እንደዚህ ማድረገው? እኔ ቃሪያ አልበላም፣ ለዛ ነው ማለት ነው። ይኸው እዚህ ጋር ዘይት ዘይቱን ይዣለሁ። ይኸው ዘይት ዘይቱን እጨምራለሁ። መጥበሻ እዚህ ጋር አለ። እኔ አልወድም ቃሪያ ያቃጥለኛል፣ ዶክተር ከልክሎኛል። ለዛ ነው። እዚህ ጋር አሁን ቀይ ሽንኩርቴን እጨምረዋለሁ። ጥብስ ነው ዛሬ እንደምታውቁት፣ እኔ ያው ጥብስ ነው የምወደው፣ ሰምታችኋል። የጥብስ ልጅ ስለሆንኩ ነው። እንግዲህ ምን ይደረግ፣ እውነት ስጋው የበግ ስጋ ነው የሚመስለው። የበግ ስጋ ነው፣ ታርዶ ነው የሚመጣው እኛ ቤት። በጉ ከነ ሙሉ ነው ታርዶ የሚመጣልኝ ማለት ነው። አሁን በዚህ መልኩ ሽንኩርት ልጥበስና ተመልሰን እንገናኛለን። የምወዳችሁ ይኸው ጥብስ ነው የምወደው የምላችሁ እንግዲህ በምክንያት ነው ጓደኞቼ። እኔ እንደዚህ ነው የምወርደው ሽንኩርቱን ጥብስ ሳረግና ስጋ ይሄው ተመልከቱት። ልክ የበግ ስጋ ነው፣ ካርዶ ነው የሚመጣው። ይኸው ጎድን ሁሉ አለው ተመልከቱ። ጎድን ራሱ አለው። አሁን ይህን ስጋዬን ጭምር አደርገዋለሁ። ይኸው እንግዲህ እኔ እንደዚህ ነው የምወደው፣ ጥብስ ነው የምወደው። እንግዲህ ምን ይደረጋል። ኧረ ድምፁ! አሁን ይሄንን በደንብ ጠብሼው በደንብ እንትን ካልኩት በኋላ እያያችሁ ነው እንግዲህ ጥብስ እንደዚህ ነው ሰርተን የምንበላው። እኔ ሰዎች በግ አርደው ያመጣሉ፣ ችግር የለም እኛ ጋር ማለት ነው። እንግዲህ ቃሪያና ሽንኩርቴን በኋላ ነው የምጨምረው። ነጭ ሽንኩርቴንም እላው ላይ ጣል አድርጌ ሽታውን ነው የምወደው። እያያችሁ ነው። እዚህ ጋር ምግብ እየሰራው ነው፣ መኮረኒ አያችሁት። እዚህ ጋም ደግሞ ለሴትዬ ይኸውና ይሄን ምግብ እየሰራሁ ነው። በዛ ደግሞ ለራሴም ጥብሴን ያው የጥብስ ነገር ስለማይሆንልኝ ጥብሴን ጠበስ ጠበስ አረጋለሁ ማለት ነው። ጨው በኋላ ነው የምጨምረው። እናንተ ተውላችሁ በቃ እንደዚህ ነው። ሙያ እኮ እንደዚህ ነው። አሁን በደንብ ብስል ሲል፣ እኔ ብስል ሲል ነው የምወደው። እንገናኛለን። አበስለዋለሁ እንግዲህ ትንሽ ክስል አረግና ጥብስ አረገውና ተመልሰን እንገናኛለን ጓደኞቼ። አያችሁ ጥብሱን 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 ተመልከቱ። ይኸው ጥብሱን በእንደዚህ መልኩ እየሰራሁት ነው። አሁን ነጭ ሽንኩርቴን እንደዚሁ ነጭ ሽንኩርት ወዳለሁ እኔ ከላይ ነው የምወደው። ገና ነው አልበሰለም። ያው የጥብሷን ነገር እንግዲህ አደራ ያው እያበሰልኩት ነው። እኔ ደግሞ ስጋው ብስል ማለት አለበት። ይኸው ጎድኑ ራሱ አያችሁት፣ አያችሁት? እንደዚህ ብስል ሲል እንደዚህ ነው። ጥብስ ነው የምወደው። ቆይ ምን ይሻለኛል? ላይ እንደው የድሃ ልጅ ሞኝ እንዲህ እንደው ጥብስ ነው የምወደው። እንግዲህ ምን ይደረጋል ብላችሁ ነው። ተፈጥሮ ነው እንግዲህ ያው የቡልጋ ልጅ ጥብስ ይወዳል። እንግዲህ እንዳትናደዱ ደግሞ እኛ እንደዚህ ነው ቤተሰባችን ጥብሳችን ጥብስ ጥብስ እያደረጉ ያሳደጉንና በሄድኩበት ቦታ ጥብስ እወዳለሁ። በጣም ነው የምወደው፣ ግን ገና አልበሰለም። እኔ ትንሽ ውሃ ጠብ አደርግና በደንብ ብስል አደርገዋለሁ። አሁን ነጭ ሽንኩርት ነስነስ አድርጌባታለሁ። ትንሽ ውሃ ብቻ ትንሽ ማለት በደንብ መብሰል አለበት ማለት ነው። አያችሁት? በደንብ ብስል ሲል በኋላ ነው ጨው ምናምን ገና አልጨመርኩበትም። በኋላ ብስል ሲል ቃሪያዎችን ጨዎችን ጭምር አድርጌ በለው ጥብሱ እንደዚያ ነው የሚያምረው። አያችሁት? እስኪው በጣም ነው ደስ የሚለው። አያችሁ፣ እኔ እንደዚህ ነው በቃ። ጾም ሲሆን ደግሞ ጎመን ምናምን እንዲህ ጥብስ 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 ያሉ ነገሮች ነው እንጂ የምበላው እንደዚህ እኔ አልወድም። ወይ ይኸውላችሁ ጥብሱ እንግዲህ በእንደዚህ መልኩ በስሏል። አሁን ቃሪያዬን ጨምራለሁ ማለት ነው። ቃሪያው ተጨምሯል። እስኪ የሚያምር ጥብስ ነው። ጉድ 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 ጉድ! ይኸው አያችሁት፣ በጣም ያምራል ጥብሱ። አሁን ይህንን ደግሞ ገበታ አዘጋጅቼ አሳያችኋለሁ ማለት ነው። በእንደዚህ መልኩ ጥብሱን ጨርሼዋለሁ። በቃ ለገበታ ሳቀርብ ደግሞ አሳያችኋለሁ ማለት ነው። በጣም የሚያምር ጥብስ ነው። በጣም ደስ የሚል ጥብስ ነው። እኔ ያው እንግዲህ የጥብስ እንትን ስለሆንኩ ነው እንደዚህ እንትን ያልኩት። በእንደዚህ መልኩ ጨርሼዋለሁ ጥብሱን። ከዛ ምሳው ተዘጋጅቶ ወይንም ቁርሱ ተዘጋጅቶ አብረን እንበላለን ማለት ነው። እሺ ጓደኞቼ፣ ይኸው እንደዚህ በጣም የሚያምር ጥብስ ነው የሰራሁት። እንግዲህ የጥብስ ወዳጅ ስለሆንኩ ነው። በጣም ይቅርታ የምወዳችሁ። ለማንኛውም ጨርሼ ተመልሰን እንገናኛለን ውዶቼ። በሉ እንግዲህ ይኸው ጥብሱ በእንደዚህ መልኩ ተዘጋጅቷል ማለት ነው። ይኸውላችሁ ጥብሱ እንዴት እንደሚያምር ማየት አለባችሁ። እዚህ ጋር ደግሞ ይኸው ዳቦዬን አዘጋጅቻለሁ በሁለት መልኩ ማለት ነው። ቁርሱ እንደዚህ እየተበላ ነው ማለት ነው። ያው የጥብስ አፍቃሪ ስለሆንኩ ነው። በተረፈ ውሃዬን ይዣለሁ። እኔ ሌላ ነገር ሻይ ምናምን መጠጣት አልወድም። ከስንት አንድ ቀን ካስታወስኩት፣ ከሳምንት ወይንም በ15 ካስታወስኩት ነው እንደዚህ ሻይ ይዤ የምቀርበው። አልወድም። ቁርሴን እበላለሁ፣ ውሃዬን እጠጣለሁ፣ ምሳዬን እበላለሁ፣ ውሃዬን እጠጣለሁ እና ዳቦ በጥብስ ኑ እንብላ ብያችኋለሁ። እንደዚህ አድርጌ ሰርቻለሁ ማለት ነው። መቼም ጥብስ ያው መስራት የሚያቅተው ሰው የለም። ስጋው በትክክል የኢትዮጵያ ስጋ ነው። በግ ታርዶ ከነምኑ ነው የሚመጣው። ፍየልም ከሆነ ያመጡታል ማለት ነው። እና እንደዚህ ነው። በጣም ነው የሚጣፍጠው። ኑ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበለሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኑ እንብላ። እንግዲህ ይኸው በጣም ነው የሚጣፍጠው፣ በጣም ነው የሚያምረው። እንግዲህ ላጉርሳችሁ ላጉርሳችሁ። እውነት እውነት እላችኋለሁ በጣም ነው የሚጣፍጠው። አጠገቤ ብትሆኑ ባጎርሳችሁ እንዴት ደስ ባለ ነበረ። ያው እንግዲህ ስለተራራቅን በጣም አዝናለሁ። I'm sorry ብያለሁ። የምወዳችሁ የማከብራችሁ የዩቱብ ተከታታዮች ከወደዳችሁት share like አድርጉልኝ። እንግዲህ ይችን ቁርሴንም ወደዳችሁት like አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ ሁላችሁንም በየዓለሙ ያላችሁ ማለት ነው። ወዳችኋለሁ። የስደት እህቶቼ ደግሞ አንዳንድ ጊዜ ራሳችሁንም ከብከብ አድርጉ። ዝም ብላችሁ ደረቅ ዳቦ አትብሉ። ዝም ብላችሁ ያገኟችሁትን አትብሉ። አንዳንዴ ደግሞ ምሳ ስትሰሩ እንደዚህ ስሩ። በእርግጥ ምግብ የሚሰሩ ልጆች ላይመቻቸው ይችላል እንደዚህ አድርጎ ሰርቶ መብላት። ግን ያው ባገኛችኋት አጋጣሚ ሰርታችሁ ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ። እኔ ግን ምግብ ስሰራ ባልሰራም ቁርሴን በስነ ስርዓቱ ወይንም ምሳዬን በስነ ስርዓቱ ሰርቼ መብላት ነው የምፈልገው። ካልበላው ካልሰራው ካልበላው አልሰራም። ስለዚህ ምግቤን በስነ ስርዓቱ ሰርቼ መብላት ነው የምፈልገው ማለት ነው። ጾም ከሆነ ያው ጾሜ ነው። ጾም ባልሆነ ጊዜ ግን የራሴን ቁርሴን ሰርቼ እበላለሁ ማለት ነው። እንግዲህ ይህን ይመስላል እላችኋለሁ። ወሬ አለብዛባችሁ። Bye bye።